ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና የአውሮፓ ታላላቅ ጨዋታዎች ነበሩ። በተለይም በእንግሊዝ ፕሪሚየር ሊግ የሚጠበቁ ጨዋታዎች እንደነበሩ ተመልክተናል። የእነሱን የጨዋታ ውጤት ይዘንላችሁ እየቀረብን ነው የሚሆነው። በተለይ በአሁኑ ሰዓት ደግሞ የጥር የተጫዋቾች የዝውውር መስኮት እንደተከፈተ ይታወቃል። በዚህም በተለያዩ መረጃዎች እየወጡ ነው የሚገኙት። ትሬንት አሌክሳንደር አርኖልድ ትላንትና ምሽት በወጣ በሰበር መረጃ መሰረት እንግዲህ ሊቨርፑሎች የ5 ዓመት ኮንትራት እንዲሁም ደግሞ ሳምንታዊ 300 ሺህ ፓውንድ እንዳቀረቡላቸው መረጃዎች እየወጡ ይገኛሉ። የተጫዋች ምናልባት ወደ በርናቦ ያቀናል የሚሉ በርካታ መረጃዎች እንደነበሩ እናስታውሳለን። ይህ መረጃ ግን ትላንት ማታ እንደወጣ ነው እየተመለከትን የምንገኘው። ይህንን ጨምሮ እንግዲህ ሌሎች በርካታ የዝውውር መረጃዎችን ይዘን ቀርበናል። ትላንትና የተደረጉ ጨዋታዎችንም የምንዳሰስላችሁ ነው የሚሆነው። አርሰናልና ቼልሲ አቻ ሲወጡ ማንቸስተር ሲቲና ኒውካስል ትላንትና ማሸነፋቸው ነው መመልከት እየቻለው። እነዚህ ጨዋታዎችን በሰፊው የምንዳሰስላችሁ ይሆናል። ሌሎች በርካታ ጨዋታዎች ነበሩ። ወደ ስምንት የሚጠጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ። እሱንም የምንመለከት ይሆናል። በኮፓ ዴላሬም እንግዲህ ባርሴሎና በሰፊ የጨዋታ ውጤት ወደ ቀጣይ ዙር ማለፉን ነው መመልከት እየቻለው። እሱንም የምንዳሰስላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬ ጨዋታ እንዳለ ይታወቃል። በአንፊልድ ሮድ ማንቸስተር ዩናይትድ ከሊቨርፑል የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በዚህም እንግዲህ ሁላችሁም ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን comment box ላይ ልታጋሩን ትችላላችሁ። እኛም የካርድ ሽልማት ይዘን ብቅ ያለን ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ትላንትና በእንግሊዝ ፕሪሚየር ሊግ ተጠባቂ በርካታ ጨዋታዎች ነበሩ። በ20ኛ ሳምንት የእንግሊዝ ፕሪሚየር ሊግ ቶተንሃም ሆትስፐር ከኒውካስል ጋር እጅግ በጣም ተጠባቂ የነበረው የ9 ሰዓት ተኩል ጨዋታ ነበር ትላንትና መጀመር እየቻለው። በዚህም እንግዲህ በቶተንሃም ሆትስፐር ስቴዲየም በተደረገ ጨዋታ ኒውካስል ዩናይትድ ቶተንሃምን 2-1 በሆነ ውጤት በሜዳው ማሸነፍ ችሏል። ቶተንሃምን እንግዲህ ሜዳው ድረስ ነው ትላንትና ሄዶ ማሸነፍ የቻሉት። ትላንትና ገና በአራተኛው ደቂቃ ላይ ነበር ዶሚኒክ ሶላንኬ ከፔድሮ ፖሮ የተሻገረለትን ኳስ በማስቆጠር በአራተኛው ደቂቃ ላይ 1-0 መምራት የቻሉት። አንቶኒ ጎርደን በስድስተኛው ደቂቃ ላይ ከብሩኖ ጉማር የተሻገረለትን ኳስ በማስቆጠር እንግዲህ አቻ ማድረግ ቻለ። ከዛ በኋላ አሌክሳንደር አይዛክ በ38ኛው ደቂቃ ላይ ማሸነፊያዋንና ብቸኛዋን ጎል ማስቆጠር መቻሉን ትላንትና መመልከት ቻለን። ትላንትና እንግዲህ ተከታታይ ድሉን ነው ኒውካስል ዩናይትድ ማሸነፍ የቻለው። የትላንትናውንም ከባዱን ጨዋታ በማሸነፍ እንግዲህ ራሱን ከፍ ማድረጉን መቻሉን ነው ትላንትና መመልከት የቻለው። ኒውካስል ዩናይትድ በአሁን ሰዓት ላይ አምስተኛ ደረጃ ላይ መቀመጡን እየተመለከተን እንገኛለን። በ35 ነጥብና በ12 ንጹህ ጎሎች እንግዲህ አምስተኛ ደረጃ ላይ ነው መቀመጥ የቻሉት። ያለፉትን አምስት ተከታታይ ጨዋታዎች ማሸነፍ የቻለው ኒውካስል ዩናይትድ ትላንትና ቶተንሃም ሆትስፐርን በማሸነፍ እንግዲህ ራሱን ከፍ እያደረገ ይገኛል። በተቃራኒው ቶተንሃም ሆትስፐር ትላንትና መሸነፉን ተከትሎ 12ኛ ደረጃ ላይ ነው መቀመጥ የቻለው። ከ10ኛ ነው ወደ 12ኛ ደረጃ ላይ መቀመጥ የቻለው 24 ነጥብና 12 ንጹህ ጎሎችን በመያዝ ካለፉት አምስት ጨዋታዎች እንግዲህ ሶስቱን ሲሸነፍ አንዱን አሸንፎ አንዱን አቻ መውጣት የቻለ ክለብ መሆኑን ነው እየተመለከትን የምንገኘው። በጉዳት እየተሰቃዩ የሚገኙ ቶተንሃሞች አሁንም እንግዲህ ወደ ማሸነፍ መመለስ አልቻሉም። ትላንትና በሜዳቸውና በደጋፊዎች ፊት በኒውካስል ነው መሸነፍ የቻሉት። አንጌ ፖስቴኮግሉ እጅግ በጣም ችግር ውስጥ ነኝ የሚል ሀሳብን በትላንትናው ዕለት መስጠት ችሏል። ተጫዋቾች እጅግ በጣም ጉዳት ላይ እንዳሉ ተመልክተናል። በዚህም እንግዲህ ተጫዋቾችን በማጣቴ እንግዲህ ብዙ ችግር ላይ እያጋጠመኝ ይገኛል ሲሉ ነው ሀሳባቸውን መስጠት የቻሉት። ከዛ በኋላ ስድስት ጨዋታዎች ደግሞ 12 ሰዓት ላይ ተደርገው ነበር። በርንማውዝ ከኤቨርተን፣ አስቶን ቪላ ከሌስተር ሲቲ፣ ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም ዩናይትድ እንዲሁም ደግሞ ሳውዝሃምፕተን ከብሬንትፎርድ ጋር ያደረጉት ጨዋታዎች ነበሩ። በዚህ ጨዋታ ላይ እንግዲህ ቼልሲ አቻ መውጣት ሲችል ማንቸስተር ሲቲ በሰፊ የጎል ልዩነት ማሸነፉን ነው መመልከት እየቻለው። ትላንትና የተደረጉ ጨዋታዎችን ስንመለከት ኤፍሲ በርንማውዝ ከኤቨርተን ጋር ባደረጉት ጨዋታ በርንማውዝ 1-0 በሆነ ውጤት ነው ማሸነፍ የቻለው። ዴቪድ ብሩክስ ነው ብቸኛዋን ጎል በትላንትናው ዕለት ለበርንማውዝ ማስቆጠር እየቻለው። ለኤቨርተኖች ከሜዳቸው ውጭ ያደረጉትን ጨዋታ መሸነፋቸውን ነው የተመለከትነው። አስቶን ቪላም ከሌስተር ሲቲ ያደረጉትን ጨዋታ እንግዲህ ኡናይ ኤምሪ ከሩድ ቫን ኒስተልሮይ የተደረገ ጨዋታ ነበር። በዚህም ጨዋታ አስቶን ቪላ በቪላ ፓርክ ስቴዲየም ባደረጉት ጨዋታ እንግዲህ ይህንን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። ሮስ ባርክሌይ እንዲሁም ደግሞ ሊዮን ቤሊ ናቸው ሁለቱን ጎሎች ማስቆጠር የቻሉት። ማቪዲዲ ብቸኛዋን ጎል ለኤቨርተን ማስቆጠር የቻለ ተጫዋች መሆኑን ነው የተመለከትነው። በትላንትናው ዕለት ቬስተርጋርድ በኤቨርተን በኩል፣ ማክጊን ደግሞ በአስቶን ቪላ በኩል ጉዳት አጋጥሟቸው የተወጡ ተመልካች ተጫዋቾች መሆናቸውን ነው የተመለከትነው። ቼልሲም ከሜዳው ውጪ በሴልኸርስት ፓርክ ስቴዲየም ከክሪስታል ፓላስ ጋር ያደረገውን ጨዋታ አቻ ነው መለየት የቻለው። በ14ኛው ደቂቃ ላይ በኮል ፓልመር ጎሎች እንግዲህ ሲመራ ቢቆይም በ82ኛው ደቂቃ ላይ በጂያን ማቴታ በተቆጠረበት ጎል እንግዲህ አቻ መለያየት ችሏል። ያለፉትን ጨዋታዎች እንግዲህ ተከታታይ ሶስት ጨዋታ ማሸነፍ አልቻለም ቼልሲ፣ ሁለቱን ሲሸነፍ ትላንትና ደግሞ አቻ መውጣት ነው የቻለው።
ትላንትና ኮል ፓልመር ጎል ማስቆጠር ሲችል ጄደን ሳንቾ ደግሞ assist ማድረግ ችሏል። በክሪስታል ፓላስ በኩል ደግሞ ኤቤሬቺ ኤዜ ትላንትና ለጎሏ መንስኤ መሆን ችሎ ነበር። ለማቴታ እንግዲህ assist ማድረጉን ነው መመልከት እየቻለው። ኤንዞ ማሬስካ አሁንም እንግዲህ እኛ ለዋንጫ አንፎካከርም የሚል ሀሳባቸውን ነው መቀጠል እየቻሉት። ትላንትና አንድ on target አድርገው ነው እሱንም ጎል ማስቆጠር እየቻሉት። አጠቃላይ 15 shot ኦችን ማድረግ ችለው ነበር። ነገር ግን አንድ on target ብቻ ነው ትላንትና መሞከር እየቻሉት፣ እሱም ኮል ፓልመር ያስቆጠረው ኳስ ነበረ። በተቃራኒው በሴልኸርስት ፓርክ በሜዳቸው እንግዲህ ክሪስታል ፓላሶች ስድስት on target ኦችን መሞከር ችለው ነበር። አንዷን ነው on target ወይም ደግሞ ማስቆጠር እየቻሉት በትላንትናው ዕለት። ኤንዞ ማሬስካ አሁንም ከዋንጫ ፉክክር ውጪ ነን የሚል ሀሳብን ነው በትላንትናው ዕለት ደግሞ ማንሳት የቻሉት። በዚህ ላይ እኛን እንዳትጠብቁን፣ ሁሉም ከኛ በላጭ ናቸው ወይም ከኛ የተሻሉ ቲሞች እንደሆኑ እየተመለከትን እንገኛለን። ይህንም ከኛ እንዳትጠብቁ የሚል ሀሳብን ነው መስጠት የቻሉት። ነገር ግን ይህ ጨዋታ አቻ የምንወጣበት አልነበረም፣ ማሸነፍ ነበረብን ነው ማለትም እየቻሉት። ሌላኛው ማንቸስተር ሲቲ በሜዳውና በደጋፊዎች ፊት በኢትሃድ ስቴዲየም ዌስትሃም ዩናይትድን አስተናግደው 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። ካፉል ነው በ10ኛው ደቂቃ ላይ own goal ማስቆጠር እየቻለው። ከዛ በኋላ ኤርሊንግ ብሮት ሃላንድ በ42ኛው ደቂቃ ላይ እና በ55ኛው ደቂቃ ላይ ሁለት ጎሎችን ማስቆጠር ቻለ። ለሁለቱም ጎል መንስኤ የሆነው ሳቪኒዮ ነበር። ሁለቱንም assist ማድረግ ቻለ። ከዛ 58ኛው ደቂቃ ላይ ፊል ፎደን ከኬቨን ደብሩይኔ ያገኘውን ኳስ እንግዲህ በማስቆጠር 4-0 መምራት ቻሉ። በ71ኛው ደቂቃ ላይ ፉልክሩግ ብቸኛዋን ጎል ለዌስትሃም ዩናይትድ ማስቆጠር መቻሉን ነው ትላንትና የተመለከትነው። ተከታታይ ድሎችን ማስመዝገብ እየቻሉ የሚገኙት ማንቸስተር ሲቲዎች አሁን እንግዲህ ይህንን ነገር ለማስቀጠል እንሰራለን ሲሉ ነው መናገር የቻሉት። ካለፉት አምስት ጨዋታዎች እንግዲህ ሁለቱን ተሸንፈው አንዱን አቻ ወጥተው ሁለቱን ማሸነፍ ችሏል። ተከታታይ ሁለተኛ ድላቸው ነው በእንግሊዝ ፕሪሚየር ሊግ ማድረግ የቻሉት የፔፕ ጋርዲዮላው ማንቸስተር ሲቲ። ይህንን ተከትሎ እንግዲህ ስድስተኛ ደረጃ ላይ በ34 ነጥብ መቀመጥ ችሏል። ካሁን በኋላ ይህንን ነገር ለማስቀጠል እንሞክራለን ሲል ነው አሰልጣኝ ፔፕ ጋርዲዮላ ከጨዋታው በኋላ መናገር የቻለው። ይህ እጅግ በጣም ደስ የሚያሰኝ ውጤት ነው። በ2025 የመጀመሪያ ጨዋታችንን ማሸነፋችን ለእኛ ደስታ ይሰጠናል። ካሁን በኋላም ይህንኑ ውጤት በማስመዝገብ እንግዲህ መቀጠል እንፈልጋለን ሲሉ ነው መናገር የቻሉት። ትላንትና ሰባት on target ኦችን ሞክረው አራቱን ጎል ላይ ወይም ወደ ጎል መቀየር መቻላቸውን ነው እየተመለከትን የምንገኘው። ኤርሊንግ ብሮት ሃላንድም እንግዲህ ወደ ጎል አስቆጣሪነት መመለሱን ትላንትና መመልከት ችለናል። ማንቸስተር ሲቲም እንግዲህ ሁለተኛ ተከታታይ ድሉን ነው ማስመዝገብ እየቻለው። ሌላኛው በሰፊ ውጤት የተጠናቀቀው የሳውዝሃምፕተንና የብሬንትፎርድ ጨዋታ ነበር። ብሬንትፎርድ ከሜዳ ውጭ ያደረገውን ጨዋታ እንግዲህ 5-0 በሆነ ሰፊ ውጤት ነው ማሸነፍ እየቻለው። እጅግ በጣም የሚገርመው ደግሞ ሁለቱን ባለቁ ሰዓቶች ነበር መቆጠር የቻሉት። በ90+2 እንዲሁም ደግሞ በ90+4 ላይ ነበር አስቆጥረው እንግዲህ እጅግ በጣም በሚገርም ሁኔታ 5-0 ማሸነፍ የቻሉት። ብሬንትፎርዶች እጅግ በጣም ከባድ team እንደሆኑ እየተመለከትን እንገኛለን። ትላንትናም 11 on target ኦችን መሞከር ችለው ነበር። ከ11ዱ አምስቱን ወደ ጎልነት መቀየራቸው ተመልክተናል። እንዲሁም ደግሞ አንድ ጎል ደግሞ በ VAR መሻሩ ነው እየተመለከትን የምንገኘው። ትላንትና አምስት ጎሎችን በማስቆጠር እንግዲህ ያሸነፉት ብሬንትፎርዶች እጅግ በጣም ደስ የሚል ምሽትን ማሳለፋቸውን አሰልጣኙ መናገር ችሏል። በደረጃ ሰንጠረዡ እንግዲህ 10ኛ ደረጃ ላይ ነው መቀመጥ የቻሉት በ27 ነጥብ ብሬንትፎርዶች። ካለፉት አምስት ጨዋታዎች የትላንትናውን ነው ማሸነፍ የቻሉት። ሶስቱን ሲሸነፉ አንዱን አቻ መውጣት ችለው ነበረ። ሌላኛው ሳውዛምፕተን እንግዲህ በትላንትና መሸነፉን ተከትሎ አሁንም 20ኛ ደረጃ ላይ ነው መቀመጥ የቻለው በ6 ነጥብና በ32 የግብ ዕዳ እንግዲህ 20ኛ ደረጃ መቀመጥ መቻሉ ነው እየተመለከትን የምንገኘው። በዚህ ዓመት ላይ ይወርዳል ተብሎ ከሚጠበቁ ክለቦች ውስጥ የመጀመሪያው እንደሆነ ነው እየተመለከትን የምንገኘው። ገና 6 ነጥብ ነው መያዝ የቻለው። 19ኛ ደረጃ ላይ የተቀመጠው ሌስተር ሲቲን እንኳን ስንመለከት 14 ነጥቦች አሉት። ኢፕስዊች ደግሞ 15 ነጥቦችን መያዝ የቻለ ክለብ ነው። በዚህ ሰዓትም እንግዲህ ምናልባት ሳውዛምፕተን የዚህ ዓመት ወራጅ ይሆናል ተብሎ እየተገመተ የሚገኝ ሌላው ክለብ መሆኑን ነው እየተመለከትን የምንገኘው። ሌላኛው ምሽት 2 ሰዓት ተኩል ላይ የተደረገ ጨዋታ ነበር። አርሰናል ከሜዳ ውጭ ያደረገውን ጨዋታ ትላንትና በአቻ ውጤት ነው ማጠናቀቅ የቻለው። በአሜሪካን ኤክስፕሬስ ስቴዲየም በተደረገው ጨዋታ አርሰናል ዳግም እንግዲህ ከብራይተን ኤንድ ሆቭ አልቢዮን ጋር አቻ መለያየቱን ነው ትላንትና መመልከት የቻለው። ያለፈውንም የመጀመሪያውን ጨዋታ እንግዲህ አርሰናሎች በሜዳቸውና በደጋፊዎች ፊት ያደረገውን ጨዋታ 1-0 ማጠናቀቁ አይዘነጋም። በዛ ጨዋታ ላይ ዲክላን ራይስ በቀይ ወጥቶ እንግዲህ አቻ የወጡበትን ጨዋታ እጅግ በጣም በርካቶቻችን የምናስታውሰው ነበረ። ትላንትናም ከሜዳቸው ውጭ ያደረጉትን ጨዋታ በተመሳሳይ 1 እኩል በመጨረስ ነው እንግዲህ ትላንትናውን ውጤት ማጠናቀቅ የቻሉት። ገና በ16ኛው ደቂቃ ላይ ነበር ሚኬል ሜሪኖ እጅግ በጣም በሚደንቅ ኳስ ያሳለፈለትን ኢታን ንዋኔሪ ወደ ጎልነት መቀየር የቻለው። የታዳጊ ተጫዋች እንግዲህ ትላንትና የሚያምር ጎል ነበር ማስቆጠር የቻለው። ነገር ግን በሁለተኛው አጋማሽ ዊሊያም ሳሊባ በሰራው ጥፋት ምክንያት እንግዲህ ዣኦ ፔድሮ ያገኛትን ፔናልቲ ወደ ጎል በመቀየር እንግዲህ አቻ ነው የቻሉት። ትላንትና አርሰናሎች ዳግም ከብራይተን ጋር ያደረጉትን ጨዋታ በአቻ ውጤት ነው ማጠናቀቅ እየቻሉት። ትላንትና በ ball possession ጥሩ እንቅስቃሴ ማድረግ ቢችሉም እንግዲህ በኤክስጂ እጅግ በጣም የወረደ xG ነበር ይዘው መውጣት እየቻሉት። ወደ 0.84 xG ነበራቸው አርሰናሎች በትላንትናው ጨዋታ ላይ። በተቃራኒው ብራይተኖች ደግሞ 1.34 የሚጠጋ xG ነበራቸው። ወይም ደግሞ ወደ ጎልነት የመቀየር እድል የነበራቸው ኳሶችን ስንመለከት ብራይተኖች እጅግ በጣም የተሻሉ እንደነበር ነው ትላንትና መመልከት እየቻለው። አርሰናሎች ካለፉት ስድስት ጨዋታዎች እንግዲህ ሶስቱን በአቻ ውጤት ነው ማጠናቀቅ እየቻሉት። ከፉልሃም ጋር በሜዳቸው 1 አቻ ያጠናቀቁበትን ጨዋታ እናስታውሳለን። ከዛ በኋላ ከኤቨርተንም ጋር አቻ መውጣታቸው የሚታወስ ጉዳይ ነው። ከዛ ተከታታይ ሶስት ድሎችን ካስመዘገቡ በኋላ ትላንትና ደግሞ ዳግም 1 አቻ መለያየታቸውን ነው እየተመለከትን የምንገኘው። በዚህ ዓመት እንግዲህ በደርሶ መልስ ነው ከብራይተን ጋር ከ6 ነጥብ 2 ነጥብ ብቻ ነው ማሳካት የቻሉት አሰልጣኝ ሚኬል አርቴታ። ዣኦ ፔድሮ በደርሶ መልሱ ጨዋታ እንግዲህ ሁለቱንም ጎል ማስቆጠር የቻለ ተጫዋች መሆኑን ነው ትላንትና መመልከት የቻለው። ትላንትና ፔናልቲ ከማስገኘቱ ውጪ እንግዲህ ፔናልቲዋን ወደ ጎልነት መቀየር ነው መመልከት እየቻለው። ትላንትና ኢታን ንዋኔሪ ተቀይሮ ሲወጣ ተመልክተን ነበር። በዚህም እንግዲህ አሰልጣኙ ትንሽ የጡንቻ ጉዳት ስላጋጠመው ነው ቀይሬ ያስወጣሁት የሚል ምላሽን መስጠት ችሏል። ትላንትና ኢታን ንዋኔሪ ጎል ማስቆጠሩን ተመልክተን ነበር። ነገር ግን ተቀይሮ መውጣት ነው የቻለው ገና በ46ኛው ደቂቃ ላይ። በዚህም ይህን ተጫዋችን ለመጠበቅ ይመስላል አሰልጣኝ ሚኬል አርቴታ ቀይረው እንዳወጡት ነው የተመለከትነው። በሱ ማርቲኔሊ ነበር ተቀይሮ መግባት እየቻለው። ትላንትና የተለያዩ ለውጦችን ተመልክተን ነበር። ማርቲኔሊን አስቀምጠው ሊያንድሮ ትሮሳርድን ነበር ማሰለፍ እየቻሉት። እንዲሁ ደግሞ ጁሊያን ቲምበር በቅጣት ምክንያት አለመኖሩን ተከትሎ ቶማስ ፓርቴ ነበር በቀኝ ክንፍ የተከላካይ ስፍራ ላይ ተሰልፎ መጫወት እየቻሉ። ትላንትና አርቴታ ካለፉት ጨዋታዎች እንግዲህ እጅግ በጣም ብዙ አቻዎችን ማጠናቀቅ ችሏል። ካለፉት 20 ጨዋታዎች ስምንቱን በአቻ ውጤት እንዳጠናቀቁ ነው መመልከት እየቻለው። ይህንንም እንግዲህ የደረጃ ሰንጠረዡን ለፉክክርነት የነበራቸውን እድል እያጡ እንደሆነ ነው እየተመለከትን የምንገኘው። ዛሬ ሊቨርፑሎች ማንቸስተር ዩናይትድን የሚያሸንፉ ከሆነ እንግዲህ 48 ነጥብ እንደሚገቡ ነው የምንመለከተው። ገና አንድ ቀሪ ጨዋታ እንዳላቸው ይታወቃል። ሁለቱንም ጨዋታዎች የሚያሸንፉ ከሆነ ከተከታዩ አርሰናል በ11 ነጥብ የመራቅ እድል እንዳላቸው ነው እየተመለከትን የምንገኘው። ይህም ምናልባትም አርሰናል ከውድድሩ ወይም ደግሞ ከዋንጫ ፉክክሩ ውጪ ሊያደርገው የሚችልበትን እድሎች በራሱ እያመቻቸ እንደሆነ ነው ከአሁኑ እየተገለጸ የሚገኘው። ኖቲንግሃም ፎረስት ዛሬ የሚያሸንፍ ከሆነ ከአርሰናል እኩል እንግዲህ በ40 ነጥብ ሶስተኛ ደረጃ ላይ የሚቀመጥ ይሆናል በጎል ተበልጦ። በዚህም እንግዲህ አርሰናሎች ቀጣይ ጨዋታቸውን እጅግ በጣም ራሳቸው ላይ ያከበዱ የሚመስልበትን ውጤት ነው ትላንትና ከአሜሪካን ኤክስፕረስ ይዘው መውጣት እየቻሉት። በጣሊያን ሴሪ ሶስት ጨዋታዎች ተደርገው ነበር። ቬኔዚያ ከኢምፖሊ ጋር ያደረጉትን ጨዋታ 1 እኩል ማጠናቀቅ ሲችሉ፣ ፊዮሬንቲና በሜዳውና በደጋፊዎች ፊት በናፖሊ 3-0 መሸነፍ ችሏል። ትላንትና ሮሜሎ ሉካኩ እንዲሁም ደግሞ ስኮት ማክቶሚኔ ጎል ማስቆጠራቸውን ነው መመልከት እየቻለው። የቀድሞ የማንቸስተር ዩናይትድ ተጫዋቾች የነበሩት እነዚህ ሁለቱ ተጫዋቾች እንግዲህ የቀድሞ በረኛቸው የቡድን አጋራቸው የነበረው ዴቪድ ዴሃ ላይ ነው ማስቆጠር የቻሉት። ትላንትና 3-0 ነው ማሸነፍ የቻሉት ናፖሊዎች። ሄላስ ቬሮና ከዩዲኔዜ ጋር ያደረጉትን ጨዋታ 0-0 ማጠናቀቅ ችሏል። በኮፓ ዴላሬ የተለያዩ ጨዋታዎች ነበሩ። ትላንትና ባርሴሎና ከሜዳው ውጭ ያደረገውን ጨዋታ እንግዲህ 4-0 በሆነ ሰፊ ውጤት አጠናቆ መመለስ ችሏል። በትላንትናው ዕለት ኤሪክ ጋርሲያ አንድ ጎል ሲያስቆጥር ሮበርት ሌዋንዶስኪ ሁለት ጎሎችን ማስቆጠር ችሏል። ከዛ በኋላ ፓብሎ ቶሬ ነው በ56ኛው ደቂቃ ላይ አራተኛዋንና ማሳረጊዋን ጎል ማስቆጠር የቻለው። ትላንትና ባርሴሎናዎች 9 on target ኦችን መሞከር ችለው ነበር። እጅግ በጣም dominate አድርገው በተጫወቱበት ጨዋታ እንግዲህ 4-0 በሆነ ሰፊ ውጤት ነው አሸንፈው መመለስ እየቻሉት። ከጉዳት የተመለሰው ሮናልድ አራውሆ ትላንትና በካፒቴንነት ነበር መግባት የቻለው። ትላንትናም እንግዲህ assist ማድረግ የቻለ ተጫዋች መሆኑን ነው መመልከት እየቻለው። ይህ ተጫዋች እንግዲህ ላለፉት 5 ወራት አካባቢ በጉዳት ምክንያት መሰለፍ አልቻለም ነበር። ትላንትና ግን ወደ ሜዳ ተመልሶ የመጀመሪያ assist ኡን ማድረግ የቻለበትን ውጤት ነው ማስመዝገብ እየቻለው። በፈረንሳይ ሊጓንም የሚጠበቁ ጨዋታዎች ነበሩ። ሴንቲቴን ከሴንት ዲሬምስ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ማሸነፍ ሲችሉ፣ ሊል ከናንተስ ጋር ያደረጉትን ጨዋታ ደግሞ አቻ ነው መለያየት እየቻሉት። አሰልጣኝ ሚኬል አርቴታ በሕይወቴ እንደዚህ አይነት ውሳኔ አይቼ አላቅም የሚል ሀሳብን በትላንትናው ዕለት መስጠት ችሏል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ትላንት ምሽት የተሰጠበት ፍጹም ቅጣት ምት ውሳኔ ታይቶ የማይታበቅ ሲሉ ነው ሀሳባቸውን መግለጽ የቻሉት። በሕይወቴ እንደዚህ አይነት ውሳኔ አይቼ አላቅም የሚሉት ሚኬል አርቴታ ተጫዋቹ አይተው ከሆነ ኳሱንም ጭምር አግኝቶት ነበር፣ ይህ ውሳኔ ያስገርማል ሲሉ ነው ሀሳባቸውን መስጠት የቻሉት። ሚኬል አርቴታ አክለውም በፍጹም ቅጣት ምት በጣም ተበሳጭተናል፣ በጭራሽ አያሰጥም ነበር ሲሉ ነው መናገር እየቻሉት። የብራይተኑ ዋና አሰልጣኝ ፋቢያን ሆርዝለር በበኩላቸው አርቴታ ለምን ያንን እንዳለው አልገባኝም ሲሉ ፍጹም ቅጣት ምቱ ይገባን ነበር፣ ግልጽ ነው ሲሉ ነው በትላንትናው ዕለት ሀሳባቸውን መስጠት እየቻሉት።
ዛሬም በእንግሊዝ ፕሪሚየር ሊግ 20ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ሁለት ጨዋታዎች የሚደረጉ ነው የሚሆኑት። በእንግሊዝ ፕሪሚየር ሊግ 20ኛ ሳምንት ጨዋታዎች ቀን 11 ሰዓት እንዲሁም ደግሞ ምሽት 1 ሰዓት ተኩል የሚደረጉ ሁለት ጨዋታዎች ይኖራሉ። ፉላም በሜዳውና በደጋፊዎች ፊት ኢፕስዊች ታውንን በ11 ሰዓት ላይ የሚያስተናግድ ሲሆን ሊቨርፑል ማንቸስተር ዩናይትድን ምሽት 1 ሰዓት ተኩል ላይ የሚያስተናግድበት ጨዋታ እጅግ በጣም ተጠባቂ ጨዋታዎች ናቸው። በጣሊያን ሴሪም ሌሎች ጨዋታዎች ይኖራሉ። ኮፓ ዴላሬም በስፔን የሚደረጉ ጨዋታዎች ናቸው የሚኖሩት። ይህንንም ተከትሎ እንግዲህ መረጃዎቻችን የምንሰጥ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ቀን ፉላም ከኢፕስዊች ጋር በሚያደርጉት ጨዋታ እንግዲህ የጨዋታ ተጠባቂ ነው። ኬራን ማኬና ከማርኮ ሲልቫ የሚያደርጉት ተጠባቂ ጨዋታ፣ ይህ ጨዋታ እንግዲህ 11 ሰዓት ላይ የሚደረግ ጨዋታ ነው። በክራቨን ኮቴጅ የሚደረግ ጨዋታ ነው። ይህ ጨዋታ እርስ በርስ 39 ጊዜ መገናኘት ሲችሉ ፉላም 13 ጊዜ በማሸነፍ የበላይነቱን የያዘ ሲሆን ኢፕስዊች 8 ጊዜ ማሸነፍ ችሏል። አቻ ደግሞ 8 ጊዜ ነው መውጣት እየቻሉት። የመጨረሻ የአምስት እርስ በርስ ጨዋታዎችን ስንመለከት ፉላም አራቱን ማሸነፍ ሲችል አንዱን አቻ ነው መውጣት እየቻሉት። በዚህ ዓመት እንግዲህ የመጀመሪያ ጨዋታቸውን በኢፕስዊች ሜዳ ያደረጉትን ጨዋታ አንድ አቻ ነበር ማጠናቀቅ የቻሉት። ዛሬ ደግሞ በክራቨን ኮቴጅ በፉላም ስቴዲየም የሚደረግ ሌላኛው ተጠባቂ ጨዋታ ነው። ምሽት 1 ሰዓት ተኩል ላይ በአንፊልድ ሮድ ስቴዲየም የሚደረገው የሊቨርፑልና የማንቸስተር ዩናይትድ ጨዋታም እጅግ በጣም ተጠባቂ ነው። አርኔ ስሎት ከሩበን አሞሪም እጅግ በጣም ተጠባቂ ጨዋታ እንደሆነ ነው እየተመለከትን የምንገኘው። የጨዋታ እጅግ በጣም ተጠባቂ የሚያደርገው እንግዲህ አርኔ ስሎት የደረጃ ሰንጠረዡን እየመሩ አንደኛ ላይ መቀመጣቸው ይታወሳል። ማንቸስተር ዩናይትድ ደግሞ ወደ ወራጅ ቀጠናው ቀረብ ብሎ እንግዲህ 14ተኛ ደረጃ ላይ ነው መቀመጥ እየቻሉ። በዚህ ሰዓት ላይ አሰልጣኝ ሩበን አሞሪም እኛ የምንጫወተው ምንም ሆነ ምንም ማወቅ ያለብን ነገር ላለመውረድ ነው የሚል ሀሳብን ከሰጡ በኋላ ይህ ከባዱ ሌላኛው ጨዋታ እንደሆነ ነው እየተናገሩ የሚገኙት። በዚህ ላንክሻየር ደርቢ ማንቸስተር ዩናይትድ 84 ጊዜ በማሸነፍ እንግዲህ የበላይነቱን የያዘ ሲሆን ሊቨርፑል 71 ጊዜ ማሸነፍ ችሏል። 58 ጊዜ ደግሞ አቻ ነው ማጠናቀቅ የቻሉት። ለመጨረሻ ጊዜ በአንፊልድ ስምንት ጨዋታዎችን አድርጎ እንግዲህ ከ2020 ጀምሮ ማንቸስተር ዩናይትድ አንድ ጎል ብቻ ነው አንፊልድ ላይ ሄዶ ማግባት እየቻለው። ይህም እጅግ በጣም the worst የሚባለውን ስታቲክስ ነው ማንቸስተር ዩናይትድ መያዝ እየቻለው። በአሁኑ ሰዓት ላይ እየተቸገረ የሚገኘው ማንቸስተር ዩናይትድ ባለፉት አምስት የእርስ በርስ ጨዋታዎችን ስንመለከት ተከታታይ ሁለቱን ጨዋታ በሊቨርፑል አሸናፊነት እየተጠናቀቀ መሆኑን ነው እየተመለከትን የምንገኘው። ሁለቱን ደግሞ አቻ ሲወጡ አንዱን በማንቸስተር ዩናይትድ አሸናፊነት ነበር ማጠናቀቅ እየቻሉት። እሱም ጨዋታ እንግዲህ በኤፍኤ ካፑ አማድ ዲያሎ በመጨረሻው ደቂቃ ላይ ባስቆጠራት ጎል ያሸነፈበትን ውጤት አብዛኞቻችን የምናስታውሰው ጉዳይ ነው። ያንን ጨዋታ ብቻ ነበር ሊቨርፑልን ማሸነፍ የቻለው። ከዛ በኋላ ያደረጉትንም ሶስት ጨዋታዎች ስንመለከት ሊቨርፑል የበላይነቱን መውሰድ ችሏል። ከሶስቱም ጨዋታ እንግዲህ ሁለቱን ማሸነፍ የቻለው በኦልድትራፎርድ ስቴዲየም ነበረ። ለመጨረሻ ጊዜ በዚህ ስቴዲየም ወይም ደግሞ በአንፊልድ ስቴዲየም ባደረጉት ጨዋታ 0-0 ነበር መውጣት እየቻሉት። በ2023 December ላይ ነበር ይህ ጨዋታ መደረግ እየቻለው። በዚህም አቻ ነበር 0-0 መውጣት እየቻሉት። የመጀመሪያውን የዚህ ዓመት የኦልድትራፎርድ ጨዋታ ደግሞ ሊቨርፑል 3-0 ማሸነፉን የምናስታውሰው ጉዳይ ነው። በአሰልጣኝ ኤሪክ ቴን ሃግ እየተመራ ማንቸስተር ዩናይትድ በሜዳውና በደጋፊዎች ፊት መሸነፉን እናስታውሳለን። በዛ ጨዋታ ላይ ሉዊስ ዲያዝ ሁለት ጎሎችን ማስቆጠር ሲችል ሞሳላ አንድ ጎል ማስቆጠር ችሎ ነበር። ሞሳላ እንግዲህ ከአንድ ጎል ከማስቆጠሩም በላይ ሁለት assist ማድረግ ችሎ ነበር። ሁለቱንም assist ኦች ለሉዊስ ዲያዝ እሱ ነበር ማድረግ የቻለው። ትሬንት አሌክሳንደር አርኖልድም ጎል አስቆጥሮ እንግዲህ የተሻረበትን ውጤት የምናስታውሰው ጉዳይ ነው። እንግዲህ ማንቸስተር ዩናይትድ ቀጣይ በዚህ ሜዳ ላይ እንግዲህ ምን ይገጥመዋል የሚለውን የምንመለከት ነው የሚሆነው። ማንቸስተር ዩናይትዶች ያለፉትን ስምንት ጨዋታዎች ማለትም ከ2020 ጀምሮ እንግዲህ በዚህ ስቴዲየም ላይ ወይም ማለትም በአንፊልድ ስቴዲየም አንድ ጎል ብቻ ነው ማስቆጠር እየቻሉት። 27 ጎሎች በተቃራኒው ተቆጥሮባቸዋል እስካሁን ድረስ ባሉት ከ2020 ጀምሮ ማለት ነው። ነገር ግን እንግዲህ ዛሬ ምን ይገጥማቸዋል የሚለውን የምንመለከት ይሆናል። በጉዳት ዝርዝር ውስጥ ያሉ ተጫዋቾችን ስንመለከት ጆ ጎሜዝ፣ ኢብራሂማ ኮናቴና ኮነር ብራድሌ ከጉዳት ዝርዝር ውስጥ ያሉ ተጫዋቾች ናቸው። በእርግጥ ኢብራሂማ ኮናቴ ወደ ልምምድ መመለሱን መመልከት ችለናል በትላንትናው እለት። ጆ ጎሜዝ እና ኮነር ብራድሌ ግን ለዚህ ጨዋታ ሙሉ ለሙሉ እንደማይደርሱ ነው ትላንትና አርኔ ስሎት ማረጋገጥ እየቻሉት። በማንቸስተር ዩናይትድ በኩል ደግሞ ሉክ ሾ፣ ቪክተር ሊንድሎፍ እና ሜሰን ማውንት ከጨዋታ ውጭ መሆናቸውን ነው የተረጋገጠው። እነዚህ ተጫዋቾች እንግዲህ በዚህ ጨዋታ ላይ እንደማይገኙ ተረጋግጧል። ሌላኛው ማርከስ ራሽፎርድ ነው። ይህም ተጫዋች በጉዳት ምክንያት እንደማይኖር ነው እየተናገሩ የሚገኙት አሰልጣኝ ሩበን አሞሪም። የጨዋታ በጉዳት ወይም ደግሞ በድካም ምክንያት ይህ ጨዋታ ያመልጠዋል ሲሉ ነው እየተናገሩት። በእርግጥ ከሁለቱ መካከል ያሉ ቁርሾች እንዳለ ነው አሁንም እየተነገረ የሚገኘው። አሰልጣኝ ሩበን አሞሪም ከመጣ በኋላ እንግዲህ ራሽፎርድ ችግር እያጋጠመው ይገኛል። ካለፉት አምስት ጨዋታዎች ውስጥ አንዱን ብቻ ነው የ squad depth ውስጥ መግባት እየቻለው። ያለፉትን የመጨረሻ ጨዋታ ላይ ያለፉትን አራት ጨዋታዎች ስንመለከት ደግሞ ምንም መካተት አልቻለም ነበር። በሚቀጥለውም ወይም በዚህኛውም ጨዋታ ላይ እንግዲህ እንደማይኖር ነው በትላንትናው ዕለት ማረጋገጥ የቻሉት አሰልጣኝ ሩበን አሞሪም። ዛሬ እንግዲህ በአንፊልድ ከባዱን ጨዋታ እንደሚያደርጉ ነው እየተገለጸ የሚገኘው። በእርግጥ ይህ ጨዋታ ይከብደናል ሲሉ አሰልጣኝ ሩበን አሞሪም መናገር ችሏል። ነገር ግን የትኛውንም ጨዋታ የማሸነፍ አቅም አለን ሲሉ ነው መናገር የቻሉት። ባለፈው ጨዋታ ላይ ካፒቴኑ ብሩኖ ፈርናንዴዝ በቀይ ካርድ ምክንያት እንዲሁም ደግሞ የ defensive midfielder ኡ ተጫዋች ማኑኤል ኡጋርቴ በአምስት ቢጫ ካርድ ምክንያት ጨዋታ እንዳመለጣቸው እናስታውሳለን። በዚህ ጨዋታ ላይ ግን እንደሚገኙ ለማንቸስተር ዩናይትድ ጥሩ ዜና ይመስላል። ምክንያቱም እንግዲህ ያለፈውን ጨዋታ ከኒውካስል ጋር በነበራቸው ጨዋታ defensive midfielder ኡ እጅግ በጣም ተሰብሮ እንደነበር እናስታውሳለን። በዚህም የእነዚህ የሁለቱ የአማካይ መመለስ ምናልባት ይህን team እንግዲህ የማሸነፍ እድል እንኳን ባይኖረው ትንሽ የመፎካከርና ጎሎቹን የመቀነስ እድል ሊኖራቸው ይችላል የሚሉ በርካታ መረጃዎች ናቸው እየወጡ የሚገኙት። በዚህ ሰዓት ላይ አርኔ ስሎት ሊቨርፑልን እየመራ እንግዲህ የደረጃው አናት ላይ መቀመጥ ችሏል በ45 ነጥብና በ25 ንጹህ ጎሎች። በተቃራኒው ደግሞ ማንቸስተር ዩናይትድ 14ተኛ ደረጃ ላይ ነው መቀመጥ የቻለው በ22 ነጥቦችና በ5 የግብ ዕዳ ነው እንግዲህ 14ተኛ ደረጃ ላይ መቀመጥ የቻለው። ከወራጅ ቀጠና በ7 ነጥብ ብቻ ነው መራቅ የቻለው። ኢፕስዊች ነው 18ኛ ደረጃ ላይ መቀመጥ የቻለው በ15 ነጥብ። ይህም እንግዲህ በ7 ነጥብ እንዲርቅ አድርጎታል። ይህን ጨዋታ እንግዲህ የሚያሸንፍ ከሆነ ከፍ የማለት እድሉ እንደሚኖረው ነው እየተመለከትን የምንገኘው። ከ14ተኛ ደረጃ ላይ ወደ 12ተኛ ደረጃ የመምጣት እድሉ ሊያሰፋ ይችላል ማንቸስተር ዩናይትድ ይህን ጨዋታ ካሸነፈ። ከተሸነፈ ደግሞ እዛው 14ተኛ ላይ የሚቆይ ይሆናል። ነገር ግን የግብ ዕዳውን ከፍ የሚያደርግ ነው የሚሆነው። አሁንም እንግዲህ ማንቸስተር ዩናይትድ 5 የግብ ዕዳ እያለው ነው እየተመለከትን የምንገኘው። የ2023/24 የውድድር ዘመን ሲያበቃ እናስታውሳለን። በአሰልጣኝ ኤሪክ ቴንሃግ ዘመን በአንድ የግብ ዕዳ እንዳጠናቀቀ አሁን ደግሞ 5 የግብ ዕዳ ይዟል በዚህኛው ሰዓት ላይ። በዚህም ይህ የአንፊልድ ሮድ ስቴዲየም ጨዋታ እጅግ በጣም ለማንቸስተር ዩናይትድ ከባድ ሊሆን ይችላል እየተባለ ነው የሚገኘው። ይህንንም ምሽት 1 ሰዓት ተኩል ላይ በሚጀምረው ጨዋታ የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ነገር ግን በዚህ ጨዋታ ላይ እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ማን ያሸንፋል የሚለውን እንግዲህ comment box ላይ ልታጋሩ ትችላላችሁ። እኛም የካርድ ሽልማቶችን ይዘን የምንቀርብ ነው የሚሆነው። በዛሬው ጨዋታ ላይ ማን ያሸንፋል ማንቸስተር ዩናይትድ ከሊቨርፑል በአንፊልድ ሮድ ስቴዲየም comment box ላይ ልታጋሩን ትችላላችሁ። በጣሊያን ሴሪኤም ጨዋታዎች ይደረጋሉ። 19ኛ ሳምንት የጣሊያን ሴሪኤ አራት ጨዋታዎች ናቸው ዛሬ የሚደረጉት። ሞንዛ ከካግሊያሪ፣ ሊቼ ከጄኖዋ፣ ቶሪኖ ከፓርማ እንዲሁም ደግሞ ሮማ ከላዚዮ የሚያደርጉት ጨዋታ ይጠበቃል። ሮማና ላዚዮ የሚያደርጉት እንግዲህ የምሽት 4 ሰዓት ከ45 ጨዋታ ነው። ይህም ጨዋታ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። በደረጃ ሰንጠረዥ ላይ እንግዲህ ሮማ እጅግ በጣም የወረደ ጊዜ ነው እያሳለፈ የሚገኘው። ላዚዮ ደግሞ አራተኛ ደረጃ ላይ ነው መቀመጥ እየቻለው በ35 ነጥብና በ8 ንጹህ ጎሎች። ሮማ በተቃራኒው በ20 ነጥብና በ0 የጎል እዳ እንዲሁም ደግሞ መቀመጥ የቻለ መሆኑን ነው እየተመለከተን የምንገኘው። ሮማ በዚህ ዓመት ላይ የወረደ አቋሙን እያስመለከተን ይገኛል። ላዚዮች የደረጃ ሰንጠረዣቸውን ለማስተካከል የሚጫወቱት ጨዋታ እንደሆነ ነው እየተገለጸ የሚገኘው። በፈረንሳይ ሊጓንም አራት ጨዋታዎች ይደረጋሉ። ሌንስ ከቶሉስ፣ አንገርስ ከስቴድ ቤርቶስ የሚያደርጉት ጨዋታ ይጠበቃል። ስትራስቡርግም ከአግዠር ይጫወታሉ። ኦሎምፒክ ዴ ማርሴ ከሊሃርቭ ጋርም የሚያደርጉት ጨዋታ የዛሬ የ16ኛ ሳምንት የሊጓን ጨዋታዎች ናቸው። እነዚህ እንግዲህ ዛሬ የሚጠበቁ የአውሮፓ ታላላቅ ጨዋታዎች እንደሆኑ ነው እየተመለከትን የምንገኘው። ትላንትና ወደ ተሰሙ የዝውውር መረጃዎች ስናመራ ደግሞ ሊቨርፑል ተተኪውን ሲያስፈርም በዚህ ወር ዳርዊን ኑኔዝን ለኤሲ ሚላን የመሸጥ እድል የላቸውም። የ5 ዓመቱ ኑኔዝ በቀያዮቹ ቤት ሶስተኛ ውድድር ዘመኑን እያሳለፈ ሲሆን ከባድ season ም እያሳለፈ ነው። ኑኔዝ በሁሉም ውድድሮች ላይ ያስቆጠረው አራት ጎሎችን ብቻ ነው። ስለዚህ ኑኔዝ በጥር የዝውውር መስኮት ለመውጣት እያሰበ ነው። ተጫዋቹ ከኤሲ ሚላን ጋር በተደጋጋሚ እየተገናኘ ነው። በዚህ ሳምንት በጣሊያን ውስጥ ያሉ ጋዜጦች ሚላን ለ25 ዓመቱ አጥቂ ጥያቄ ዝግጁ መሆኑ ነው እየተገለጸ የሚገኘው። በክረምቱ ለመግዛት 41.5 ሚሊዮን ፓውንድ ግዴታ ያለበት የውሰት ውል ነው እየጠየቁ የሚገኙት። ይህም እንግዲህ ምናልባት ሊሄድ የሚችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ሊቨርፑል ከክሪስታል ፓላስ ለቤን ዶክ የቀረበውን የመክፈቻ ጥያቄ ውድቅ እንዳደረገ ነው። የንስሮቹ የመጀመሪያ ጥያቄ ከ20 ሚሊዮን ያነሰ ዋጋ እንደሆነ ተሰምቷል። ዶን በሚድልስብሮ በውሰት ሲጫወት በብቃቱ ክለቦች ካስደነቀ በኋላ ብዙ ክለቦች እየፈለጉት ሲሆን አሁን ላይ ክሪስታል ፓላስ የተሻሻለ ጨረታ ይዘው ይመለስ እንደሆን ወደፊት የሚታይ ይሆናል ሲል ነው ይህ መረጃ ማሳየት የቻለው። ሊቨርፑል ኤሊዮት ኤደርሰንን እየተከታተሉ እንደሆነ ነው እየተገለጸ የሚገኘው። የሊጉ መሪዎቹ የአማካዩን የመጨረሻ ስድስት ጨዋታዎችን እንዲመለከቱ መልማዮችን ልከዋል። የኖቲንግሃም ፎረስቱ ኤደርሰን በብዙ ክለቦች ስካውት ከፍተኛ ግምገማ እያደረገበት እንደሆነ እየተገለጸ ይገኛል። ጥሩ የውድድር ዘመንን እያሳለፈ የሚገኘው ኤደርሰን ኖቲንግሃሞች በክረምቱ ነበር ከኒውካስል በ35 ሚሊዮን ፓውንድ ያስፈረሙት።
አሁን ኖቲንግሃም አማካዩን ለመሸጥ ምንም አይነት ጫና አይደረግባቸውም። ነገር ግን ሊቨርፑሎች አሁን ተጫዋቹን ኢላማ አድርገውታል እና በውድድር አመቱ መጨረሻ ላይ የሚገኘው ከሆነ በቀዳሚነት ለማስፈረም እንደሚዘጋጁ ነው መረጃዎች እየወጡበት የሚገኘው በዚህ ተጫዋች ላይ። ፊዮረንቲና ፍሬድሪኮ ኬዛን በ5.8 ሚሊዮን ፓውንድ ለማስፈረም ከስምምነት ላይ ለመድረስ እየሞከሩ ይገኛሉ። የተጫዋቹ ተወካዮች በቀጣይ ቀናት ከሊቨርፑል አመራር ጋር ይወያያሉ። ቱቶ መርካቶ በተጨማሪ ሊቨርፑል ለተጫዋቹ በክረምት ያወጣውን ዋጋ ካገኘ ከውሰት ይልቅ በቋሚ ውል ሊሸጡት እንደሚፈልጉ ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ ከጁቬንቱስ ነበር ወደ አንፊልድ መጥቶ ሊቨርፑልን መቀላቀል የቻለው። ነገር ግን በጉዳት ምክንያት እንግዲህ season ኡ እንዳመለጠው እናስታውሳለን። በተለይም በርካታ ጨዋታዎች በጉዳት ምክንያት ያላመለጡ ተጫዋቾች ናቸው። በዚህም እንግዲህ ሊቨርፑሎች ተስፋ እየቆረጡ ይመስላሉ። ለዚህም ለፊዮረንቲና ሊሸጡት እንዳሰቡ ነው እየተገለጸ የሚገኘው። ዳግም ወደ ጣሊያን ይመለሳልም ሲል ነው ቱቶ መርካቶ በትላንትናው ዕለት መዘገብ እየቻለው። ሚኬል አርቴታ እኛ እንደ አርሰናል ባለፈው ዓመት የሊጉ ምርጥ ቡድን ነበረን፣ የተለያዩ ሪከርዶችን ማሳየት ችለናል ሲሉ በትላንትናው ዕለት ሀሳባቸውን መስጠት ችሏል። ያለፉትን 2 ዓመታት እንግዲህ በሁለተኛ ደረጃነት ማጠናቀቅ የቻሉት ሚኬል አርቴታ በዚህ ዓመት ደግሞ በተለየ እንግዲህ ይህንን ነገር ለማድረግ እንሞክራለን ሲሉ ነው በትላንትናው ዕለት ሀሳባቸውን መስጠት የቻሉት። የአርሰናሉ የመስመር አጥቂ ማርኪኒዮስ በቀሪው የውድድር ዓመት ወደ ክሩዜሮ በውሰት ሊዘዋወር እንደሚችል እየተገለጸ ይገኛል። የብራዚል ሪፖርቶች ዘግበዋል። እንደ ግሎቦ ዘገባ ከሆነ የ21 ዓመቱ ተጫዋች በደቡብ አሜሪካ ሀገር በተከታታይ ለሁለተኛ ጊዜ በውሰት ሊሰጥ እንደሆነ ነው እየተገለጸ የሚገኘው። በ2022 ለመድፈኞቹ የፈረመው የክንፍ ተጫዋች ለፍሎሜሬንዜ በውሰት ውስጥ ቢያሳልፍም ክለቡ ዝውውሩን ቋሚ ለማድረግ እድሉን አልተጠቀመበትም ነበር። ለተጫዋቹ ወደ አርሰናል ከመጣ በኋላ አራተኛ በውሰት የተጫወተበት ክለብ ይሆናልም ተብሎ ነው የሚጠበቀው። አርሰናል በዚህ የውድድር ዘመን የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም እያሰቡም እንደሆነ ቶክ ስፖርት መዘገብ ችሏል። እንደ ዘገባው አርሰናል የ20 ዓመቱን ተጫዋች ለማስፈረም የጥር ስራቸውን ሊጀምሩ እንደሚችልና ሁኔታዎችን የሚፈቅዱ ከሆነ ለማዘዋወር ማዘጋጀታቸው ነው በዘገባው መገለጽ የቻለው። መድፈኞቹ ከፉልሃም እና ከዌስትሃም ቀጥሎ ፈርጉሰንን ለማስፈረም ፍላጎት ያሳዩ ሌላኛው ክለብ መሆናቸውን ነው በትላንትናው ዕለት መመልከት የቻልነው። ኬራን ቴርኒ ወደ ቀድሞ ክለቡ ሴልቲክ ለመመለስ ድርድር በማካሄድ ላይ እንደሆነ እየተገለጸ ይገኛል። የአርሰናሉ የተከላካይ ስፍራ ተጫዋች መድፈኞቹን በ2019 ከሴልቲክ በ25 ሚሊዮን ፓውንድ ነበር የተቀላቀለው። የ27 ዓመቱ ቴርኒ አሁን ወደ ቀድሞ ቤቱ ሊሄድ ይችላል ሲል ፋብሪዚዮ ሮማኖ በተከላካዩ የዝውውር ውሰት ላይ እየተነጋገረ ይገኛል። ቴርኒ በጥር የዝውውር መስኮት ወይም በክረምቱ ወደ ሴልቲክ መመለስ እንደሚፈልግ ተናግሯል። ቴርኒ አሁን ላይ በአርሰናል ያለው የውል ጊዜ በሰኔ ወር እንደሚያልቅ ይታወቃል። በዚህም ወደ ቀድሞ ክለቡ መልሱኝ ሲል ተናግሯል ሲል ነው መረጃዎች እየወጡ የሚገኙት። አርሰናልና አስቶን ቪላ የአታላንታውን አጥቂ ማቴዎ ሬቴጊን ወደ ፕሪሚየር ሊግ ለማምጣት ፍላጎት አሳይቷል። እንደ ላጋዜጣ ዴሎ ስፖርት እንደዘገበው ከሆነ ተጫዋቹ ከእንግሊዝ ትላልቅ ቡድኖች ፍላጎት እያገኘ በመሆኑ በጥር ሊወጣ ይችላል። አርጀንቲናው ተወላጅ አጥቂ በ2024 ከገባ በኋላ በ35 የሊግ ጨዋታዎች 16 ጎሎችን በማስቆጠር ጥሩ ጊዜን በአታላንታ እያሳለፈ የሚገኝ ተጫዋች መሆኑን እየተመለከትን እንገኛለን። ቼልሲዎች የክረምቱን ፈራሚ አሮን አንሴልሚኖን በውሰት ከቦካ ጁኒየርስ መልሰው ቼልሲ በ2024 ክረምት አንሴልሚኖን ከቦካ ጁኒየርስ አስፈርመውት እንደነበር ይታወቃል። በስታምፎርድ ብሪጅ የረጅም ጊዜ ኮንትራትን ከፈረመ በኋላ ቼልሲ የ19 ዓመቱን ተጫዋች ወደ አርጀንቲና በአንድ ዓመት የውሰት ውል መላኩ ይታወቃል። ሆኖም ሰማያዊዎቹ አርጀንቲናዊውን ተከላካይ ወደ ምዕራብ ለንደን ውሉን በማቋረጥ እንደመለሱት ነው እየተመለከተን የምንገኘው። በአሁኑ ሰዓት ላይ እንግዲህ ስታምፎርድ ብሪጅ እንዳለ ነው መረጃዎች እያሳዩ የሚገኙት። እንዳለመታደል ሆኖ ዌስሊ ፎፋና በዚህ የውድድር ዘመን ድጋሚ መጫወት ስጋት እንዳለበት እየተገለጸ ይገኛል። ማሬስካም ይህንን ነገር ነው መናገር እየቻሉት። የመጀመሪያ ስሜት ፎፋና ለ5 ሳምንታት ነበር ከሜዳ ይርቃል እያልነው፣ ነገር ግን ከዚህ ተጨማሪ ፈተናዎች መጥፎ ዜና የሰጡን እስካሁን በትክክል አናውቅም፣ ነገር ግን ለረጅም ወራት ልናጣው እንችላለን። ቤን ዋይት፣ ባዲያሺል እና ሌሎች ተጫዋቾችም ግን በቅርቡ ይመለሳሉ ሲሉ ነው አሰልጣኝ ኤንዞ ማሬስካ መናገር እየቻሉት። የጣሊያኑ ክለብ ናፖሊ ሬናቶ ቬጋን ከቼልሲ በውሰት የማስፈረም ፍላጎት እንዳላቸው ፋብሪዚዮ ሮማኖ ያረጋገጠ ሲሆን ቼልሲዎች ተጫዋቹን በጥር በውሰት የመስጠት ፍላጎታቸው ከፍ ያለ ይመስላል። ሁለቱ ክለቦች በቀጣይ ቀናት በተጫዋቹ ዝውውር ይነጋገራሉ ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። በቼልሲ በኩል ሌላኛው መረጃ ኬፓ አሪዛባላጋ የውሰት ውሉን በበርንማውዝ በቋሚነት እንዲሆን ይፈልጋል። የዓለማችን ውዱ ግብ ጠባቂ እስከ ውድድር ዓመቱ መጨረሻ ድረስ በውሰት በቼሪዎች ቤት ይቆያል። የአንዶኒ ኢራኦላ ቡድን በቀጣይ ዓመት በአውሮፓ ሊግ ለመሳተፍ ሲያስብ ስፔናዊ ትልቅ ነገር እያደረገላቸው ነው። የ30 ዓመቱ ኬፓ ባለፈው ክረምት ከሳውዲ አረቢያ ጥያቄዎች ነበሩበት። ነገር ግን በእንግሊዝ መቆየቱን በመፈለጉ ጥያቄዎቹ ውድቅ አድርገውታል። ኬፓ ከጥር በኋላ ሁለቱ ክለቦች ዝውውርን ቋሚ ያደርጉለታል ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው።
ፔፕ ጋርዲዮላ በኬቨን ዴብሩይነ ኮንትራት ላይ ሲጠየቅ የክለቡ ጉዳይ ነው፣ እኔ እዚህ ላይ አያገባኝም። እስከ ውድድር ዘመኑ መጨረሻ እንዴት እንደሚሰራ ስላለው እድሜና ስለተለያዩ ነገሮች አስባለሁ እንጂ ስለ ኮንትራት የምጨነቅበት ጊዜ አይደለም። ይህም የኮንትራቱ ጉዳይ ከኔ ጋር የሚገናኝ ጉዳይ አይደለም ሲሉ ነው ሀሳባቸውን መስጠት እየቻሉት። ሌላኛው ማንቸስተር ሲቲ ለኦማር ማርሙሽ ወኪል የኮንትራት ፕሮፖዛል ልኳል። ግብጻዊ በማንቸስተር ሲቲ ቤት ፕሮጀክት ላይ ፍላጎት አለው። ስለሆነም ተጫዋቹ በጥር ማግኘት ከባድ ቢሆንም ሲቲዎች ዝውውሩን ለመጨረስ እንደሚሞክሩ በትላንትናው ዕለት መረጃዎች እየወጡ ይገኛሉ። ቦሩሲያ ዶርትመንድ እና ባየር ሌቨርኩሰን የማንቸስተር ሲቲውን ወጣት ኮከብ ጀምስ ማክቴን ለማስፈረም ፍላጎት እያሳዩ ይገኛሉ። ማካቴ ተጫዋች ተጨማሪ የጨዋታ ጊዜ ይፈልጋል፣ እናም እንዲሆን ለማድረግ መልቀቅ ይፈልጋል። ነገር ግን ሲቲዎች በዚህ ወር ተጫዋቹን የመልቀቅ እቅድ የላቸውም። ፔፕ ጋርዲዮላ ማካቴ ከወራት በፊት ፕሪሚየር ሊጉ ሲጀመር የመጫወቻ ደቂቃዎች እንዲኖረው ቢናገርም አማካዩ በዚህ የውድድር ዘመን ጨዋታዎችን ማድረግ እንዳልቻለ መመልከት ችለናል። ሪያል ማድሪድ ስፔናዊውን የበርንማውዝ የመሃል ሜዳ ተከላካይ ዲን ሆችሰንን በጥር ለመዘዋወር እንደሚፈልጉ ዘ ሰን በትላንትናው ዕለት ማውጣት ችሏል። ሪያል ማድሪድ በአሁኑ ሰዓት ላይ እንግዲህ በተከላካይ ስፍራ እጅግ በጣም እየተቸገሩ ይገኛሉ። በዚህም የተነሳ ምናልባትም ይህን ተጫዋች እንግዲህ ከበርንማውዝ ለማምጣት ፍላጎት እንዳሳዩ ነው መረጃዎች እየወጡ የሚገኙት። ሁጂንሰን በዚህ ዓመት በእንግሊዝ ፕሪሚየር ሊግ ራሱን ያሳየ ተጫዋች መሆኑን ነው እየተመለከትን የምንገኘው። ገና 20 ዓመቱ እንደመሆኑ መጠን ደግሞ ሪያል ማድሪዶች ይህን ተጫዋች concentrate ወይም ደግሞ እየተመለከቱት እንደሆነ ነው እየተገለጸ የሚገኘው። ቶኒ ክሩዝ ፍሎሪያን ዊርትዝ ወደ ሪያል ማድሪድ፣ ሪያል ማድሪድ ጨምሮ ከማንኛውም ቡድን ጋር መላመድ ይችላል። የዊርትዝ ጥራቱ እጅግ በጣም ጥሩ ነው። ለዚህም ተጫዋቹ ለሪያል ማድሪድ በቂ ነው ብዬ አስባለሁ ሲል ነው ሀሳቡን መስጠት እየቻለው። ማንቸስተር ዩናይትድ ራሽፎርድን በኦሲሜን የቀየር ስምምነት ሊጠቀሙ ነው። እንደ ዘ ሰን ዘገባ ከሆነ ማንቸስተር ዩናይትድ ኦሲሜንን ለማስፈረም ናፖሊን የመቀየር ስምምነት ለማቅረብ እያሰቡ ነው። ናይጄሪያዊ አጥቂ አሁንም ከናፖሊ መልቀቅ ይፈልጋል። ኦሲሜን አሁን በውሰት በጋላታሳራይ ይገኛል። ኦሲሜን 62 ሚሊዮን የውል ማፍረሻ አለው። ነገር ግን ማንቸስተር ዩናይትድ ራሽፎርድን ለናፖሊ በመስጠት እንግዲህ በቅይር ለማምጣት ይፈልጋሉ። ሁለቱ ክለቦች በክረምት ላይ በመክቱም ላይ ዝውውር ላይ ግንኙነት ስላላቸው ይህን ዝውውር ለመጨረስ ይዘጋጃሉ ተብሎ እንደሚጠበቅ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ሮድሪጎ ሞራን ከፖርቶ ለማምጣት በተደጋጋሚ እየተመለከቱት እንደሆነ ኮት ኦፍሳይድ መዘገብ ችሏል፣ አስነብቧል። ይህንን መረጃ የ17 ዓመቱ ታዳጊ በፖርቶ 45 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። በዚህም እንግዲህ ማንቸስተር ዩናይትዶች ይህንን ነገር በመደራደር የግላቸው ለማድረግ እንዳሰቡ መረጃዎች እየወጡ ይገኛሉ። አማድ ዲያሎ ከማንቸስተር ዩናይትድ ጋር የኮንትራት ማራዘሚያ ሊፈራረም ከጫፍ ደርሷል። ሃሪ ማጓየር ትላንትና ይህንን ነገር መፈረሙን እናስታውሳለን። አማድ ዲያሎ ደግሞ ምናልባትም እስከ 2030 የሚያቆየውን ኮንትራት ሊፈርም እንደሚችል እየተዘገበ ይገኛል። በትላንትናው ዕለት አሰልጣኝ ሩበን አሞሪም ይህም ተጫዋች እንግዲህ ኮንትራት እንደሚፈርም ማረጋገጣቸው የሚዘነጋ አይደለም። የማንቸስተር ዩናይትድ ሁለተኛ ግብ ጠባቂ አልታይ ባይንደር የጨዋታ ጊዜ ባይኖረውም በኦልድ ትራፎርድ የመቆየት ፍላጎት አለው ተብሏል። የባይንደር ወኪል ሴፋ ሳይሬክ ግብ ጠባቂው ክለቡን እንዲለቅ ከብዙ ክለቦች ጥያቄ ማግኘቱን አረጋግጧል። ነገር ግን ቱርካዊ ተጫዋች መቆየት እንደሚፈልግ ማረጋገጡ ነው እየተገለጸ የሚገኘው። አልታይ በውድድር ዘመኑ መጀመሪያ ላይ ከብዙ የአውሮፓ ክለቦች እንዲሁም ከፕሪሚየር ሊግ ክለቦች ፍላጎት ነበሩ። አሁን ላይ አልታይ የሚፈልጉ ክለቦች አሉ። ነገር ግን አልታይ ባይንደር በማንቸስተር ዩናይትድ መቆየትና መጫወት ይፈልጋል። ክለቡ በእርግጠኝነት አልታይን መልቀቅ አይፈልግም ሲል ነው መናገር እየቻለው። ብራይተን የፓልሜራሱን ተከላካይ ቪክተር ሬይስን በጥር ለማምጣት 23.5 ሚሊዮን ጥያቄ ማቅረባቸው ታውቋል። የፕሪሚየር ሊጉ ክለብ ከዚህ ቀደም ሁለት ጥያቄ አቅርቦ ውድቅ እንደተደረገበት ነው እየተገለጸ የሚገኘው። አሁንም ተስፋ ባለመቁረጥ እንግዲህ 23.5 ሚሊዮን ፓውንድ ማቅረቡ መረጃዎች እየወጡበት ይገኛሉ። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ ደግሞ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ እንዳለ ነግረናችኋል። በተለይም እንግዲህ በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከሊቨርፑል ጋር በአንፊልድ ስቴዲየም የሚደረገው የምሽት 1 ሰዓት ተኩል ጨዋታ ተጠባቂ ነው። በዚህም ሀሳብ አስተያየታችሁንም እንዲሁ comment box ላይ ግምታችሁን ልታስቀምጡልን ትችላላችሁ። እኛም የካርድ ሽልማት እንደምናበረክትላችሁ ነግረናችኋል። ሁላችሁም እንደምትሳተፉ ተስፋ እናደርጋለን። የዛሬን ፕሮግራማቻችን በዚሁ ጨረስን። በነገው የጠዋት ፕሮግራማችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።